አንዳንድ ሰዎች ስራ ነው ምንድን ስራም of course ስራ እንደሆን እኮ እናውቃለን። እኛም መሀይብ አይደለንም። እዚህ ያለ ነው በጣም የተማርን ሰዎች አለን። ገባችሁ? ምንም ይሁን ምንም በምንም አይነት ሁኔታ ይሁን እኛ እንድንማር ነው አይደለ? ዋና main point እኛ መማር ያለብንን ተምረን ነው እዚህ ጋር audience እንዲማር ቪዲዮን አይቶ አስተያየት እንዲሰጥ ነው አይደለ? እኛ ባየነው ነው የምንመሰክረው። እዚህ ጋር ምን አይነት ስራ እንደተሰራ እንደሆነ እያየን ነው አይደል? ያንን ነው አስተያየት እየሰጣን ያለ ነው። ማን ትክክለኛ መንገድ እየሄደ እንዳለ፣ ማን ነው አስተማሪ ነገር ይዞ የመጣ፣ ማን ነው ንግግር አዋቂ፣ ማን ነው ሚዲያውን በስነ ስርዓት ተቆጣጥሮ መስራት የቻለ ማን ነው ብለን ነው እንጂ ስለሌላ እያወራን አይደለም። እዚህ ጋር ብዙዎች እንዳይስቱ ነው። መቅዲ አውሪ። ስራ እንደሆነ እያወቃችሁ ምናምን ስላሉ ነው። Of course እናውቃለን፣ አላወቅንም አላልን።
ማን ነው እሱ? እሱን ታያቸው፣ እነሱን ታያቸው። እኔ እኮ ነገርኩሽ። እኔ አሁን መጀመሪያ አገባቤ ውዴ፣ እኔ መጀመሪያ እኔ ይህችን ልጅ ለማድነቅ ነው የገባሁት። ምክንያቱም በቃ ጥበቧ፣ ሁኔታዋ፣ እኔ ራሱ እንኳን እኔ እንኳን በትዳር ያለው ሴትዮ እኔ እንደሱ አይነት እኔ እንደዚህ አይነት እንትን የለኝም። ገብቶሻል? ግን እሷን ለማድነቅ ነበር ነው የገባው ሲጀመርም ማለት ነው። በቃ ጀግንነቷ መነገር አለበት፣ ጎበዝነቷ መነገር አለበት። እኛ አሁን ስለ ስራ መቼ አወራን? እኔ እኮ የምትሰሙት ገልብጣችሁ ነው እንደምትሰሙት። እኛ ስለ ስራ አላወራንም። በቃ ስራ አሁን ምን ይሁን I don't care፣ አያገባኝም። ግን
ቪዲዮንም እንዲህ እኛ ይኸውልሽ፣ ቪዲዮንም እኮ በስርዓት አያዩም። እንዲህ እኛ የምናወራው ሌላ አራምባና ቆቦ ናቸው እኮ እንዲህ inverse ነው የሚያስቡት። Just like አሁን የምናወራውን በሌላ እንደሚተረጉሙት ማለት ነው። ስለዚህ ተይዋቸውና የራስሽን ሀሳብ ማድነቅ ያለብሽን ትክክለኛን ሰው ማድነቅ ይኸውልሽ እጅግ በጣም መብትሽ ነው። ማንንም አይመለከተውም።
እኔ እኮ ነገርኩሽ ከቅድም ጀምሮ እየጮኩ ወይኔ እየቀዱኝ ነው። ይኸው ጀመራቸው። እኔ እኮ ከቅድም ጀምሮ እያደነኳት ነው ውዴ። ከቅድም ጀምሮ ገና ከገባውን ጀምሮ ይኸው አሉ ብዙ ልጆች ከስር የነበሩ ማለት ነው። እና ወሬ የቀየሩ መቅዲ፣ እኔ እሷን እያደነኩ ነው። በቃ በጣም እያደነኩ በእውነት ጀግና ናት፣ ጀግና ሴት ነች። Interview መደረግ አለባት። በቃ ትክክለኛ ስም ነው የተሰጣት አዳነች አቤቤ ትክክል። እኔ ራሱ አላደርገውም። እናንተ ብትሆኑ ታደርጋላችሁ ወይ? ብዙ ያፈቀረ አለ፣ ብዙ ባለትዳር አለ። ታደርጊዋለሽ አንቺ ብትሆኚ ይሄን ነገር ትወስጂዋለሽ። ይሄንን ነው እኔ እየተናገርኩ ያለሁት። በቃ ገብቶሻል። ምክንያቱም በእሷ ላይ ከመፍረድ እኔ አሁን አንዳንድ ነገር እያየው ስለነበረ አሳልፋ ሰጠች፣ በዚህ ወጥቶ በዚህ ገብቶ ሽሩሩ ሽሩ እሱን ተው እነሱ እሱን እናንተ እውነት መናገር የማትወዱ ሴቶች ናቸው። ሲጀመር እንደዚህ የምትሉ ሴቶች እውነት መናገር ስለማትወዱ እውነት ሲነገር የሚጎረብጣል።
ሀይሚ ጀግንነቷ ሲወራ የማይወዱ ናቸው። ስራ ነው ስራ ስራ ማናወራ እዚህ።
አልኩ እኮ እና ስለ እሷ ሲነገር የሚጎረብጣችሁ፣ ስለ እሷ የሚነገር የሚቀነቅናችሁ፣ የሚያማችሁ፣ ራስ ምታት የሚይዛችሁ ሴቶች ናችሁ እንደዛ የምትሉት። እኔ ደግሞ አይደለሁም። ምክንያቱም እኔ በራሴ confidence ያለኝ ሴት በስልኬ በቤቴ በማዳም ዋይፋይ የፈለግኩትን መናገር መብቴ ነው፣ የተሰማኝን ነገር ማለት ነው። ስለዚህ እኔ ይህችን ልጅ እያደነኩ ነው። በቃ ጀግና ናት፣ በጣም ጀግና ነች፣ በጣም ማለት ነው። እንዴ እዛ ጋር ታዲያ ምን መሆን ነበረባት? ምን መሆን ነበረባት? ከሱ ከእጁ መንጭፋችን ልጅ ማውጣት ነበረባት ወይስ ማስለቀቅ ነበረባት? አንቺ ብትሆኚ ታደርጊዋለሽ እንዴ? ለምን የማይሆን ወሬ ታወራላችሁ? ሴት ልጅ ናችሁ እኮ እናንተ። እንዴ እንደዚህ አይነት ሴት ልጅ እኮ ነገ ምንም ደርስባት የማታውቁ እንዴ እናንተ ድንጋይ ራስ ናችሁ እንዴ? ሴት አይደላችሁ እንዴ? እንዴት አይገባችሁም እንዴ? እንዴት ትሄዳለች? እና ምን እንደውም ጎበዝ ናት መሄዷ ጀግና። እና ምን መሆን ነበረባት? አብራት እንትን ትበል ታልቅስ እንዴ? አብራቸው ሆና
እንዴ
እንዴ ምን ኧረ በእናትሽ አባይ ቲቪ ላይ መቅረብ አለባት።
አይደለም የፈለጉት እኮ ሀይሚ ቆማ የእነሱ ወሬ እንደምትዳመጥ ፈልጎ ነው መሰለኝ። እሷ ደግሞ እንደዛ አታደርግም። እግዚአብሔር ኧረ እግዚአብሔር ከዚህ በላይ ጥበብ ይስጣት። እግዚአብሔር ከዚህ በላይ የጨመረ ውበት ይስጣት።
እኮ ነገርኩሽ። እናንተ ብታውቁ ይሄ እኮ ጀግንነት ነው። ሀይሚ እዛ ጋር ቆማ ጀግንነት ያስፈልጋል። አንቺ የሆነ ነገር ለሆነ ነገር ጀግንነት ይፈልጋል። በቃ
ሰላም family።
ጀግና ናት። በቃ ልጅቷ።
አይደለም እኔ ያናደደኝ እኮ ሀይሚ አሳልፋ ሰጣች፣ ስልክ ደውላ ለምን ትጠራለች ምናምን ብሎ የሚያወሩ ልጆች ማለት ነው። እስኪ ምን ታደርጋለች? እዚህ ቦታ እኮ መልስ መስጠት የሚችለው አንድ ሰው ነው እንጂ ሀይሚ አይደለችም። እኔ እንዴት አስቦ ሀይሚን እንደሚናገሩት ነው ግራ ይገባኝ።
እውነት የሚጠሉ ናቸው። እውነት የሚጠሉ እውነት። ሰላም ሴናዬ አሁን
ከዛም በኋላ አንቺ እውነት ስትናገር የሆነ ነገር እዚህ
አረ ነገር እርሱ በእናታችሁ እስቲ የእውነት አልደከማቸውም ግን።
አንቺ አሁን ለሀይሚ መልዕክት አስተላልፊ እያንዳንድ
ዜና አውሪ። ምንድን ነው የሚደክመን? አይደክማችሁም ወይ?
የእውነት ደከምኩ ስለ እነሱ ማውራት።
እኔ አሁን ስለ ሀይሚን አውሪ።
ጠዋት ማታ።
ስለ ሀይሚ።
አንቺ አሁን ስለ ሀይሚ አውሪ። እኛ ዛሬ አጀንዳችን ስለ ሀይሚ ለማውራት ነው፣ ሌላ ነገር አንፈልግም። ምን ተማርሽ? ምንድን ነው ያወቅሽው ከሷ? ስለዚህ እኛ በምናወራው ሌላ ለምን ይደክመዋል?
ምንም ንንገሮችማ ማቃጠል ከበስተቀር ምንም የተማርኩም ነገር የለም። ግን ጨንጋራ ያለቀ ገባችሁ? ቆንጆ ናት፣ ቆንጆ ናት፣ ቆንጆ ናት። የራሳችሁ ጉዳይ ገባችሁ? እሷም እሱም የራሳችሁ ጉዳይ።
ነይ ውረጂ። አንቺ ባልሽ ወተት ይግዛልሽ እና ወተት ያጠጣሽ።
እኔ እኮ እሷን ለብሩክ አለቀልቀው ስለማውቃት እኮ ነው። እውነት እንደ ባለፈው 94 ምንድን ነው አራት 250 49 ነበር። 50 ገባ የተባለ ጊዜ 249 እኮ ነው፣ እስካሁንም 50 አልገባም፣ 250,000 አልገባም ምናምን እያለቃቀሰች guest ገባች። ከዛ ኧረ 250,000 እኮ ገብቷል ምናምን ሲሏት ዳንግጣ ስለማውቃት እኮ ነው። እኛ አልደከማችሁም፣ እኛ አልደከምንም። ስለ ሀይሚ ብቻ አውሪ አልኳት።
አይደለም አልገባትም። እኔ እኮ ወሬው ሳይገባችሁ እናንተ እዚህ እንዳትመጡ፣ አንድ ሁለተኛ በራሳችሁ confidence ሳይኖራችሁ እዚህ ቤት አትምጡ። ሁለት
እኔ ምን አልኩሽ መቅዲ፣ መቅድዬ የኔ ውድ ነገር አንቺ አትቃጠይ፣ ዝም በያቸው። የምሬ ነው ላይ መሰለሽ መቅድዬ ማለት ነው። እኔ ቪዲዮንም የሀይሚንም ቪዲዮ እንዲህ inverse ነው የሚሰሙት። አራምባና ቆቦ ናቸው። የሀይሚን ቪዲዮ መከታተል ያለበት የተማረ ሰው ብቻ። የምሬ ነው። እህቶቿ የተማሩ ናቸው። በቃ ተውልን እስቲ። ወይኔ ጉዴ ፈላ። ይኸውልሽ አሁን ደግሞ ማለት ነው ሳር ቅጠሉ ሁሉ ሀይሚ ሀይሚ ነው የሚለው። ለዛ ተናዶ ነው እኮ ሌላ ወሬ ውስጥ የሚገቡት። እንደ እኛ በምናወራው አንቺ ምን አገባሽ? ምን ቤት ነሽ?
አይደለም ቆይ እኔ እኮ ልጅቷ ምን ሆና ነው? በፊት እኮ እንደዚያ ቆይ እኔ እኮ ያልኩት አሁን እችን ልጅ አድንቂ ምን ተማርሽ እላለሁ። መቃጠል ባልሽ ወተት ይጋብዝልሽ ሴናዬ።
እኔ እኮ አውቃታለሁ የምር።
አሁን እኛ እኮ ብሩኬንማ እኔ እኮ
አይደለም ቲጂ፣ እንኳን ተቃጠሉ ተይ እንኳን ተቃጠሉ፣ እንኳን አቃጠለችው።
ደግሞ ወሬያችሁን አሁን እሷ መጠችና ልባችሁ ደግሞ እሷ ላይ ሄዳ እናንተ የራሳችሁ መንገድ ጎዙበት።
ቀጥሉ ገንዬ፣ ቀጥይ ገንዬ፣ ወደ ሀሳብ።
እንደውም እንኳን አቃጠለች ተዋት እባካችሁ።
እንደምናችሁ? እንዴት አረፈዳችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
እኔም ጂጂዬ ደህና ነሽ ወይ? እንደምን ነሽ?
ሰላም ገንዬ፣ እንዴት ነሽ?
ሴና የገዲታ dhageeffadhu ati ta'an jirtu khalaas nu mucattii adannaqi jenne malee waan biraa kaaqi jenne rabbi jedhi khalaas ቁጭ በይ ከታች አንቺ ገንዬ አውሪ።
Okay እሺ፣ ይኸውላችሁ ሀይምዬ እኮ ጀግና ናት እኮ፣ የኔ ጀግና፣ የኔ ቆንጆ፣ የኔ ንግግረ መልካም። ትላንትና እኮ እኔ ጣይቱ እኮ ናት ብያችኋለሁ እኮ። እሷ ትላንትና አቋቋሟ፣ አነጋገሯ፣ ይቅርታ መጠየቋ፣ ስልኩንም ስለደወለች እሷ በእኔ ተወርቶ እኮ አያልቅላትም እኮ የእኔ የሴት ምሳሌ፣
ማናት ወረዳት
የሴት ጀግና። ስለዚህ እሷ ምንጊዜም ጀግና ናትኝ። ሁሌም ሁሌም ወደፊት ነው የምትሄደው ከእናንተ ጋራ፣ ከእህቶቿ ጋራ፣ ከኛ ከእናቶቿ ጋራ። የእኔ ልጅ፣ የኔ ቆንጅዬ፣ እኔ እሷን አድንቄ እሷን አወድሼ አልጠግብም። እውነቴን ነው የምነግራችሁ። እኔ ልጆቼን እንኳን እኔ እንደሷ እኔ እንጃ አይመስለኝም። እውነቴን ነው የምነግራችሁ። ስለዚህ አሁን ትናንትና ባደረገችው እሷ ምን ታድርግ? ይቅርታ ሁሉ እኮ ጠየቀችኝ እኮ ስልክ ስለደወለች፣ ሴት ስለሆነች ለሴት ስለምታዝን እንደዛ ስታስጨንቃ ስልኩን ደውይ ብላ ኧረ ተይ ይቀየመኛል እኮ እኔ እንዲቀየመኝ አልፈልግም እያለቻት ስታስጨንቃት ሴት ብቻ ስለሆነች የሴት ሕመም ስለሚገባት ነው እኮ እንጂ እሷም እኮ ውስጧ ሳይቃጠል ሳይናደር ቀርቶ አይደለም። ግን እሷ ጀግና ስለሆነች ነገም ሌላ ቀን ነው ብላ ስለምታስብ ብቻ ነው ያንን ሁሉ ነገር ችላ ያንን ሁሉ ነገር ለእኛ ለልጆቻችን። እኛ እኔ እናት ሆኜ እንኳን ከእሷ ብዙ ነገር እዚህ የሰለጠነ ሀገር ቁጭ ብዬ ለካ እንደዚህም ልጅ አለ እንዴ እያልኩኝ አሁን ልጆቼ የእሷን አይምሮ ይይዙልኝ ይሆን ብዬ ጠዋትም ማታ ነው የምጸልየው። እግዚአብሔር ምስክሬ ነው፣ እውነቴን ነው። ስለዚህ እሷ ሁሌም ሁሌም የምትደነቅ ናት። እሷን ያላደነቀ ንፉግ ነው። እውነቴን ነው የምነግራችሁ። ሁሌም እኔ እውነቴን ነው። እኔ እንደዚህ live ም ገብቼ አላውቅም። በእውነት ይሄን ያህል አመት ስኖር ግን የእሷ ነገር ስለሆነ ነው ሁሉም በቃ ስለ እሷ የሚያወራ ሁሉ ልቤን ያስደስተዋል። Because እሷ ጀግና ስለሆነች ብቻ። ስለዚህ ትላንትናም ደግሞ አሳልፋ ሰጠች የሚሉት ምን ልጇ አይደለም እኮ፣ እሱ ታላቋ እንጂ እሷ ታላቅ አይደለችም እኮ። እሱ እኮ ስለ ራሱ እኮ ራሱ መወሰን ይችላል እኮ። እሷ አይደለችም አሳልፋ የምትሰጠው አይደለም። እሱን ወንድሟ ያልሆነውን ልጇ ያልሆነውን ይቅርና እኔ እንኳን ልጄን እንኳን በእሱ ምርጫ ነው፣ በምርጫው ነው መኖር ያለበት። እኔ መርጬለት አይደለም። ራሱ ልጄ መናገር ይችላል። እሱ መናገር ይችላል እኮ ከፈለገ የሚፈልገውን ነገር ያውቃል። ካልፈለገ አልፈለገም እኮ ነው። ልጁ ራሱ አወዛጋቢ ስለሆነ ብቻ ነው። ብትቀበሉ ተቀበሉ፣ ባትቀበሉ እንግዲህ አላቀላችሁ። ልጁ አወዛጋቢ ነው። ምን እንደሚፈልግ ራሱ ማንም ሰው አያውቅም አለ እርሱ በስተቀር። ስለዚህ እሷ ደግሞ ያ ነገር ስለገባት ብቻ አንተ በራስህ ራስህ መወሰን ትችላለህ እኮ አለችው። በቃ አውሩ ቁሙና እንደ ሰው አውሩ አለችው። እንደገና ደግሞ ትምህርት ምንድን ነው የምንማረው ካልሽ እኔ ከሀይሚ ጀግንነትን፣ ሴትነትን፣ ሴት እንዴት አይነት ክብር እንዳላት፣ ሴት እንዴት ብላ ራሷን እንደምታስከብር፣ ሴት እንዴት ብላ ራሷን ወደ ላይ እንደምታወጣ አስተምራለች። ለልጆቼ ማስተምራቸዋለች፣ ለእኔም ለእናቷም እያስተማረችኝ ነው ወደኋላ ተመልሼ ማለት ነው። ሁለተኛ ነገር ደግሞ ስለ እሱ ደግሞ እሱ ራሱ የሚያስተምረን ትምህርት መለጣጠፍ ነው። መለጣጠፍ፣ መሳሳም፣ መታከክ ነው። እኔ ከሱ የተማርኩት ሌላ ምንም አልተማርኩም። ይሄ ደግሞ የኛ እድሜያችንም አይደለም፣ እድሜያችንም አይወስነውም ይሄንን ነገር ልናይ። ዛሬ ሰው ወደ ፈጣሪውና ወደ አምላኩ ይጸልያል እንጂ መለጣጠፍ ፊልም ማየት እኮ ይቻላል። ፊልም አለ እኮ ይሄንን ለማየት። ከእሷ ግን እኔ ከልጄ ግን የተማርኩት ብዙ ነገር ነው። ለእኔም ለልጆቼም አስተምራኛለች። ሴትነትን አስተምራኛለች። ሴት ምን እንደሆነ፣ ሴት ክብር እንደሆነ፣ ሴት ልጅ እንዴት ራሷን እንደምታስከብር፣ ሴት ልጅ እንዴት ለራሷ እንደምትቆም፣ እንዴት ነገም ሌላ ቀን ነው ብላ መኖር እንደምትችል አስተምራለች። ሁላችሁም ሴቶች እቺ ሕፃን ልጅ የምታደርገውን ስራ ብታዩ ልብ ብላችሁ፣ እውነቴን ነው ልጆቻችሁንም ታስተምራ። ሃይማኖት ብቻ እኮ አይደለም፣ ሰው ከሰውም ይማራል እኮ። የስነ ልቦና አማካሪ፣ የትዳር አማካሪዎች እኮ ተብለው እኮ የተማሩት እኮ ይሄን ሊያስተምሩ ነው። እሷ እኮ ይሄንን ነው እያስተማረች ያለችው። ሴት ልጅ እንዴት አድርጋ ራሷን ክብሯን እንደምትጠብቅ፣ ራሷ እንዴት ሆና ወንድ ፊት ራሷ ክብር እንዳላት እያስተማረች ያለችው እቺ ናት። ስለዚህ እኔ ጀግና ናት ሀይሚ፣ ሁሌም የኔ ጀግና፣ የኔ ቆንጆ፣ የኔ ማግዬ ምን ልበልሽ፣ እኔ በቃ አንቺ ትለያለሽ። እኔ በጣም ነው የምወድሽ። ምን ልበልሽ። አመሰግናለሁኝ ስላስገባችሁ።
ገንዬ ክበሪልን፣ እናመሰግናለን።
እኛም እኮ ከአንቺ ተማርን ራሱ ምክርሽን የተረዳሽው።
ይኸው እንደዚህ አይነት
እንዲህ የተማረ ሰው ይኸውልሽ መቅዲ፣ ይኸውልሽ መቅዲ፣ እንዲህ አይነት የተማረ ሰው ነው ሀይሚን የሚከተለው እንጂ ማይብ ምናምን አንፈልግም።
አይ ግን ከነገራችሁ ይቅርታና ይቅርታ ይቅርታ ግን ገንዬ ይቅርታ አባባልሽ በጣም ደስ ይላል። እኛም እናት ሊሆን ይችላል። እሱንም እንደዚህ ብትመክሩት ጥሩ ነው። እንደ ሳለሽ ያለማወቅም ሊሆን ይችላል። አንዳንዴ እኮ ያለማወቅ ገደል ያስገባናል።
ልጅ ነሽ አንቺ፣ ልጅ ነሽ እኮ አንቺ የልጅ ወሬ ነው የምታወሪ ይውላል። ታዲያ እሱ ትልቅ ሆነ። የሰው ልጅ ደግሞ ልንገርሽ አንድ ነገር እህቴ፣ ጭንቅላት አያውስም ይመክራል እንጂ ከእናንተ የበለጠ የመከረው የለም ለሱ። ተው ከትላንት ወዲያ ራሱ እንደዛ በጥፊ ብላው ስትሄድ ተመልሶ መጥቶ እንደዛ መታው። ድራማም ቢሆን እንኳን እሱ የሚያስተምር ከሆነ ወንዶችንም ሴቶችንም ሊያስተምር ይችላል እኮ። እሱ እኮ ትልቅ ነው፣ ይበልጣታል እኮ በእድሜ። ለነገሩ እድሜ ቁጥር ነው። የሰው ልጅ ጭንቅላት
ገንዬ በእድሜ አይደለም እኮ እዚህ ወሳኙ ጭንቅላት ነው። ማርያምን እኛ አሁን ሀይሚ ልጃችን ነች ልትሆን ትችላለች እኮ ልጃችን ነች።
እድሜ ቁጥር ነው።
የእሷን ያህል አንድ ቅንጣት የለንም።
ትላንትና አሁን አይተሻል። ቆማ ና እሷ ና እቀፈኝ እንዴ! ከካሜራ ውጭ እኮ መተቃቀፍ ይችላሉ። ካሜራ ላይ እንደዛ እንቅልፍ እንቅልፍ ነው የተኙት። ሶስት ጉድ አይልም እንዴ ካሜራ ላይ ቆሞ እንደዛ አይነት ለሱስ እንዴ! እሱ እኮ የሚዲያ ሰው እኮ ነው። እንዴት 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 ነው? ስንት ሰው ነው እኮ የሚያየው። ትልቅ ሰው ያየዋል፣ ልጆች ያዩታል። እንዴ ምንድን ነው የምትሉት እናንተ?
እንዴ የሚሰራው ስራ እኮ።
አይ እኔ እኮ ምከሩት ነው ያልኩት። ያደረገው ነገር ትክክል ነው ማለት ሳይሆን ትክክል እንዳልሆነ ምከሩት፣ ወደ ራሱ ይመለስ።
ከእናንተ የበለጠ ማን መከረው? ስንት ጊዜ ነው የምትሉት ተመለስ? እሰማለሁ እኮ ተመለስ፣ መንገዱን እየሳትክ ነው፣ ተው፣ እንደሱ አታድርግ። ድራማም እንኳን ቢሆን ሀይሚን ለማስቀናትም ቢሆን እንኳን እንደዚህ እኮ አይደረግም እኮ እንዴ። አንቺ እኮ እንዴ ራሱን ጠብቆ no በቃ አንቺ እንደዛ አድርገሽኝ ሄደሻል አይደለ? በጥፊ መተሽኝ፣ አሁን ራስሽን ችለሽ አውሪ። በቃ እኔ ጋር አትጠጊ። እኔ አይደለም ማንም እኮ ሰው የሰው ልጅ እኮ በግድ አፍቅር ማለት አይችልም። እኔ ልጄን እንኳን ማዘዝ አልችልም አይደለም?
አይቻልም፣ አይቻልም።
ስለዚህ እሱ አያውቅም እንዴ? ብዙ ነገር እኮ ያውቃል እኮ፣ እሱ ራሱን የሚያስተዳድር ሰው አይደለ እንዴ? ስለዚህ ስለ ሰውም ዴንታ የለውም ብሏል። ምን የምታመጣላችሁ እኔ ስለምትወዱኝ ነው ብሏል። ሰው ስለሚወደው እኮ አያወራም። ገባሽ? ስህተት ስለሰራ ነው የሚያወራው። ሰው ስለሚወደው ጥሩ ነገር ነው የሚያወራው። ስህተት እየሰራ ስለሆነ ነው እኮ ተሳስተሃል፣ መንገድህን ያዝ፣ ተው፣ ትክክል አይደለም። ሰውም እንዴ መጥፎ እኮ ነው እንዴ ካሜራ ላይ ቆመሽ እንቅልፉን ትናንትና አሁን እንቅልፍ ነው።
አይ ደግሞ እንዴት ምን አለ ቃልሽ ላይ ገንዬ፣ ይሄ የወደደ ሰው ሲጠላ ደግሞ መጥፎ ነው። እነዚህ እዚህ ድረስ ያደረሰው ወደንስ ነው። እዚህ ድረስ ያደረሰው ህዝብ ነው። የህዝብ ልጅ ስትሆይ ደግሞ እንደ ህዝብ ነው መሆን ያለብሽ።
አሁን እኮ አንቺ ላልሽው ነው መምከር ነው እሱ ምንድን ነው እንዴ? የዋህነት እኮ ልክ አለው እኮ። እሷም እኮ የዋህ ናት ከሱ የበለጠ፣ ያውም የሰው ነገር የሚጨንቃት፣ ለሰው የምትኖር፣ ራሷን አሳልፋ ለሰው የሰጠች፣ ገባሽ? ግን ራሷንም ጠብቃ ክብሯንም ጠብቃ ንግግሯንም ጠብቃ የምትናገረውንም አውቃ። አሁን ትላንትና አይተሻታል እንዴ? ይቅርታ እኮ ጠየቀች እኮ እሱ በሰራው። ለምንድነው ይቅርታ የጠየቀችው? ስልክ ስለደወለችለትና ስለመጣ ብቻ እንዴ? እሱ እኮ ይቅርታ እንኳን አልጠየቀም እኮ። ትክክል ነሽ እንዴ? እውነት አንቺ እንደ በፊቱ በእህትነት ነው እንዴ የምንቀጥለው? ምንድን ነው ወንድ አይደለ እንዴ? ወንድ ልጅ እኮ ቆስጣና ነው እኮ። ወንድ ልጅ እኮ ሁሉን ነገር ይወስናል እኮ። ወንድ እንዴ ወንድ እኮ ሁሉን ነገር ምን ውትድርና የሌለ እንዴ?
እኮ ትክክል።
ላይመለስ ሁሉ እኮ ይችላል አይደለ እንዴ? በነፍሱ ቆርጦ ማለት ነው። ስለዚህ እሱ እዛ አቁሞ አሁን ትላንትና ንቀቱ የንቀቱ ጥግ ነው እንጂ ያ ሁሉ እያዩት 253 ሰው እያየው አይደለ እንዴ እንቅልፉን የተኛ? ምንድን ነው እሱ? ምንድን ነው ከሱ የሚማረው?
እኮ ልክ ነሽ እኮ ልክ ነሽ። ጥፋተኛ እኮ ነው። ግን ይሄ ነገር የዋህነት ነው ያለማወቅ ነው ወይስ ፈልጎት ነው? ምንድን እንደሆነ አልገባንም እኛም።
የውልሽኝማ ድራማም እንኳን ቢሆን እንኳን እንደዚህ አይነት ትምህርት ልጆች ያዩታል። የ18 ዓመት፣ የ19 ዓመት፣ የ20 ዓመት ልጆች ያዩታል። እነዚህ ልጆች ምንድን ነው የሚማሩት? ምንድን ነው? እኛ እኮ ትልቅ ሰው ነን፣ ራሳችንን እንገዛለን። ችግር የለም። እኛ እድሜያችንም እኮ ያስተምረናል።
ሰላም።
የሰው ልጅ ትምህርት ብቻ
እንዴት ናቸው?
ቆይ አንዴ ውዴ፣ ቆይ አንዴ ቆይ።
መቅዲ ከሰው እስከሚጨርስ mute ያድርግ ሰዎች ሂጂበት።
እጅ ገንዬ አውሪ አውሪ።
ስለዚህ እናንተ አሁን እኔ የሚገርመኝ ነገር ሁሌ ነው ሁሌ እኔ እውነቴን ነው የምነግራችሁ። እሱ አያውቅም ትላላችሁ። ስለ እሱ ደግሞ ሲነገር ደግሞ ምን እሱ ምንድን ነው? ለምን ሰው እኮ ነው። ልክ እሷ እንደዚህ እንደምናደንቃት እኮ እሱም ጥሩ ስራ ሲሰራ እኮ እናደንቀዋለን እኮ። የኔ ጎበዝ አንተ የኔ እንደው አንተ አስተማሪ እኮ ነህ እንለዋለን። እኔ እሱ ከእንደው እንደው ምን ቀን ነው እኔ እሱ ትምህርት ሲያስተምር ያየሁት? እኔ እውነቴን ነው። እኔ ካጠፋው ይቅር በሉ። እውነቴን ነው። ሁሌ አሁን በቀደም ለታ እንደዛ ጠፍጥፋው ሄደ። አሁን ትላንትና ትክክለኛ ነሽ እንዴ? እርግጠኛ ነሽ እንዴ? ስለምኑ ነው እርግጠኝነት? ምንድን ነው? ጨረታ ነው?
አይ ገኒ ተናዳለች።
ምንድን ነው እንዴ? እሷ እኮ ቆማ እኮ አጠገቡ እኮ እሷን አናድዳለሁ ብሎ እኮ
አያስቅም፣ አያስቅም፣ እንዳስቁ የምሬ ነው።
አይ እንደው ሁኔታው እኮ ነው ስልሽ ገርሞኝ ነው።
ትናገር ትናገር፣ አስበኛው ትናገር። ለሱም ደግሞ መልእክት ታስቀምጥ፣ እንደ ምክር ብጤ ተናገሪ፣ አውሪ። ትክክለኛ ነገር ነው እያወራች ያላችሁ። ስሙ እናንተ።
እኮ ምንም አላልኩም እኮ። እሺ።
ምንድን ነው አሁን? እሺ እንመለስ ወደኋላ፣ ወደኋላ እንመለስ። እሷን ብቻ አይደለም እሱም ልጄ ነው። ምንም ቢሆን ምንም አላረገኝም። እኔን ግን በሚሰራው ስራ እሱ እያስተማረ አይደለም። የራሱ ሴቶቹን ይዞ የሚመጣቸው ሴቶች ራሱ ምንም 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 አይነት ለዛ የሌላቸው ሰው ፊት እንኳን የማይገቡ፣ እውነቴን ነው የምነግራችሁ። አሁን ትናንትና የመጣችው ይቅርታ ልትጠይቅ ነው። እሷ የምትጠይቀው ያለችው ስለለመደችው እቀፈኝ ነው የምትለው። እንዴ እሷ እንትን ናት እንዴ? በባትሪ የምትሰራ አሻንጉሊት ናት እንዴ? በየቆመችበት የምትተቃቀፈው እንዴ? ስነ ስርዓት ቢኖራት ምነው ያቺ የኛዋ ልጅ ለምን እቀፈኝ ቀርቶ አንድ ነገር እንኳን ለምትናገረው ነገር የምትጠነቀቀው ፈርታው እኮ አይደለም፣ ሰውን አክብራ እኮ ነው። ሚዲያ ላይ ስለሆነች እኮ ነው። ፈርታውን መስሏችሁን አይደለም፣ ክብር ስላላት ለተመልካች። እንዴ እሱ አሁን ትናንትና እዛ ቆሞ ቀረ። እሺ ማን ነው የሚያስኬዳቸው? ኤሌክትሪክ እንደያዘው እንዴ እንደምትሉት እኔ ራሴ ሳቄ መጣ እኮ። እኔ በጣም ነው የገረመኝ። እውነቴን ነው የምነግራችሁ። በጣም እኔ ትላንትና በጣም ያፈርኩት መፈጠሬን ነው የጠላሁት። ምን ወንድ ልጅ ለምን ወለድኩኝ እንደዚህ ለዛ ቢስ ከሆነ ብዬ ነው እውነት ራሴ
በዚያ በረሃብ እንዲሞት ከዱር ባለ ውስጥ አሰሩት።
ትክክል
እርሱ ግን መጥረብ የሚያውቅ ስለሆነ ላይዳዎቹን በመጥረብ
ኧረ ሰው እያወራ mute አድርጉ። ገኒ ሂጂበት፣ ጥሩ ነገር ነው እያወራሽ ያለችው።
አንድ መኮንን መጥቶ በዚያ
አንደኛ ነው የሆነ ድምፅ ይሰማል፣ የቤተ ክርስቲያን ድምፅ፣ መዝሙር ነገር ስብከት ይሰማል።
Mute አድርጊያታለሁ ውዴ፣ እንትን አለች። Mute አድርጊያታለሁ።
አሁን እሷ አሁን ይህንን የምትከፍትልን ምን ኃጢአት ልታስገባን ነው?
ኧረ ገኒ ተይ፣ ኧረ ይመችሽ ገኒ ማርያም። እንዴ ተቃጠልን እኮ፣ ሂጂበት ሂጂበት።
ኧረ እኔ ትላንትና እንዴት እንደሆንኩ አላየሽም አንቺ። እውነቴን ነው። እኔ አሁን እንዴ ስራዬን ጥዬ እንደዚህ ምን ቀን ነው እሷን የወደድኳት ልቤ ውስጥ የገባች ቀን ነው። እኔ እንደ እውነቴን ነው የምነግርሽ። እንዴ ለካ እንደዚህ ነው ለካ ሰው እኔ ከልጆቼ የበለጠ እኔ እሷን ነው እኮ ማስባት ሁሉ ስቀመጥ ሲሄድ ጠዋት ተነስቼ እሷን ምጸልይ እውነት ነው። ሁሌ ነው ለእመቤቴ የምነግራት እንደ የዚች ልጅን መጨረሻ አሳይኝ እያልኩ። አሁን እኔ የምላችሁ ነገር ቢኖር እሷ ምንም ያጠፋችው ጥፋት የለም። እሱንም ደግሞ ይቅርታ ጠይቃለች። ስልኩንም ስለደወለች አሳልፋ ሰጠች የምትባለው እሱ ሕፃን ልጅ ልጁ አይደለም። እሱን አሳልፋ የምትሰጠው ነገርኳችሁ። ልጄን እንኳን እኔ ማዘዝ አልችልም። ስለዚህ እሱ ራሱ ራሱን ያውቃል። እሱ እዛ ልክ ለጨረታ እንደቀረበች እንትን ቆሞ ለምንድን ነው እውነትሽን ነው እርግጠኛ ነሽ በእህትነት ብንጀምር ድጋሜ ሀሳብሽ አይቀየርም እያለ የሚለው የጅል አባባል ያልተማረ ሰው እንኳን እንዲህ አይነት ንግግር አይናገርም። ፊደል ያልቆጠረ እንኳን ፊደል ቆጥሮ ሚዲያ ላይ የወጣ። ስለዚህ እሱ ራሱን ያውቃል። እሱ አሳልፋ የሰጠችው ነገር የለም። ራሱ ለራሱ መቆም አለበት። ራሱ ለእሱ አይደለችም የእሱ እንትን የእሱ ማይክሮፎን እሷ አይደለችም ለእሱ የምትናገርለት። ራስህ ተናገር፣ ራሳችሁ ተነጋገሩ ብላ ነው የሄደችው። ተነጋገሩ ብላ እነሱ ምንም የተነጋገሩት ነገር የለም። ቆመው ቀሩ እንደ እንትን እንደ ኤሌክትሪክ ተለጣጥፈው። ስለዚህ እንኳን ሊነጋገሩና እንኳን ሀሳብ ሊለዋወጡ እኔ ይሄ ነው የምለው። እኔ ይቅርታ።
አሁን ይሄ ምክር ነው። ምከሪው ምከሪው፣ ለሱ ምክር። አሁን እኮ እንደዚህም ተናግረን እኮ ሰደባችሁን ይለናል። እኛ እኮ ተቸገርን እኮ ለመምከር ተቸገርን፣ ለመናገር። እኔ by the way ከመናገር ወደኋላ አልልም።
ይሰደባ ይሰደባ፣ ይህ ስድብ እኮ አይደለም።
ሚዲያ ላይ እስከወጣ ድረስ መተቸት አለበት፣ መነገር አለበት። ምክንያቱም ምን አስተማረን ለኛ?
ይሰደባ። ይሰደብ።
ምን አስተማሩን ለኛ? ምንድን ነው ያስተማሩን?
ቆይ ልንገርሽ፣ ይሰደ እሱ እኮ ስድብ እኮ አይደለም ይሄ። ማንንም ማንንም መስደብ አይችልም። እኔ ትልቅ ሰው ነኝ፣ እናንተ ትላልቆች ናችሁ። ራሳችሁን ችላችሁ እኮ ስራ ሰርታችሁ ራሳችሁ የምታስተዳድሩ ናቸው። መስደብ አንችልም፣ ግን እንደ ተመልካች
ቢ የምትለውን አስገቢ፣ ቢቹን አስገቢ። አንድ ቁጥር ትጽፋ ገባች።
እንደ ተመልካች ግን የፈለገ ነገር ቢሆን ሲሳሳት እኛ የማንፈልገውን ነገር ደግሞ ልጆቻችንም እንዲያዩ የማንፈልገውን ነገር እኛ ፊልም እናያለን እኮ የህንድ ፊልም እናያለን። እንደዚህ መሽከርከርና መለጣጠፍ ምን ችግር አለ? እሱን አንፈልግም። እኛ የምንፈልገው ጥሩ ጥሩ ነገር ለእኛ ለልጆቻችን የሚሆን እኛ የምናማርበትን።
ሰላም ሰላም፣ አደራችሁ?
እና ቁጭ በይ። ምን ሰላም አለ? አድረናል። Mute አድርጊ። ቆይ አንዴ እኔ ቆንጆ ገነት ታውራ። አድረናል። አዎ ሂጂበት ሂጂበት።
ስለዚህ እሱ አሁን መመለስ ያለበት እሱ ሁሌ ሁሌ በሰው ጭንቅላት ለምን ይመራል? በራሱ መቆም አለበት። በራሱ መመራት አለበት። ራሱ መቀየር አለበት። አይሆንም፣ የማይሆነውን ነገር አይሆንም፣ የሚሆነውን ደግሞ ይሆናል። በትክክል በቃ ድራማ ቢሆን እኮ ድራማም እኮ በትክክለኛ በሰው ልጅ ህይወት ላይ ያለውን ነገር ነው አይደለ እንዴ በድራማ ተሰርቶ ለሰው ትምህርት የሚሰጠው። ስለዚህ የማይሆን ከሆነ አይ እኔ አልፈልግም፣ ለስራ ነው ያመጣውሽ፣ እኔ ለስራ እስከሆነ ድረስ በቃ እኔ መለጣጠፍም የለብኝም፣ እኔ ወንድ ነኝ እንዴ። ስለዚህ አንቺ ራስሽን ችለሽ እዛ ቆመሽ አውሪ የምታወሪውን ወሬ። መለጣጠፍም እኮ አያስፈልግም እኮ። ምንድን ነው መሳሳምም ካለበት እኮ እንትን በመንገዱ በትክክለኛው መንገድ ነው እንደዛ ማድረግ ያለበት እንጂ ሚዲያ ላይ ቆሞ አይደለም እንዴ።
ልጅቷ እኮ ከላይ እኮ እንደዚህ አፏን እኮ አንጋጣ ቀረች። ይሳሳማ ይሳሳማውን እኛ ምን እናውቃለን? እንደዛ ወደ ላይ ብላ ነበር። ፈጣሪ ትዕግስቱን ስጠኝ።
አንቺ ቆይ
አትታዘበን። ምክንያቱም ምክር ነው እየመከርን ያለው። በቃ ጥፋት አጥፍታል የትላንትናው ቪዲዮ። አረ የራሳችሁ ጉዳይ ነው። እግዚአብሔርን እኛ የሚሰማኝን እናገራለሁ። ምንድን ነው እያስተማራችሁ ነው ያለ ነው? ፊልም አናይም እንደ የፈረንጆችን ፊልም እንደዚህ አይነት ፊልም ማየት ከፈለግን እንዴ ወጣቱ ምን ይማር ከእናንተ? ሴት ፈቶ ሴት ማግባት፣ ወንድ ፈቶ ወንድ መቀየር።
ቢቾ ልታወራ ነው መሰለኝ የገበችው።
እሺ አውሪ አውሪ፣ እንጠብቅ እንስማ።
እስቲ አውሪ ቢቢ ነች ቢቢቾ፣ እስቲ አውሪ እንስማሽ። ምን አስተያየት አለሽ?
እኔ ከብሩኬ የምማረው ማለት ነው፣ ይቅርታ አድርጉልኝና ከብሩኬ መማር የምንችለው መለጣጠፍ፣ ይሄ ሴትን መላላስ ብቻ ነው እሱ የሚያውቀው። ወይ ንግግር አያውቅ ወይ ደግሞ እንዴት ነው ሰው ጭቃ ውስጥ ታጥቦ ጭቃ የሚባለው እሱ እንደዛ ነው ለእኔ ማለት ነው። ስለሱ ግን ማውራትም አልፈልግም። ብዙ ሰው ከውስጥ እየሰደበኝ ነው። ከብሩኬ ላይ የምትማሩት ለሴት መላላስ ይሄ አሁን ትናንትና ስልሳት ነበር። ካሜራ ከጠፋ በኋላ ሰው ብዙ ሰው አይቶታል። ስልሳት ነበር ካሜራ አጥፍቶ ያን እዛ ቦታ አልነበረችም። እንግዲህ ያንን እሱ ስላላስ ለሀይሚ ደርሷታል። እንግዲህ ይሄ ምንድን ነው የምንማረው ከሱ ላይ? እኔ ወንድ እሱ ወንድ መስሎም አይታየኝም። የኔን ቀሚስ ለሱ ባውሰው ደስ ይለኛል፣ ግን ስለማልደርስበት ነው እንጂ እኔ ለሱ ንቄዋለሁ።
አሁን አንቺ ምን ምክር ትሰጪዋለሽ ቢቢዬ? እሱን ተይው በእናትሽ። እኔ ኧረ እናንተ እንትን ምን ምክር
እንደዛ አይባልም፣ እንደዛ አይባልም። ትክክለኛ ሀሳብሽን
አይባልም። ትናንት ስላላስ ነበረ ካሜራ አይባልም።
ሀሳብ አስተያየት መስጠት ትችያለሽ።
እንደዛ ሳይሆን ቆይ ቆይ ቆይ፣ አንድ ጊዜ አንድ ጊዜ አንድ ጊዜ እኛ ማለት ነው። ምክንያቱም እኛ ስለሱ አይመለከተንም፣ ራሱ ነው ኃጢአት ውስጥ የሚገባው ስለሱ ጉዳይ ማለት ነው። ግን እኔ አሁን ስለ አስተያየት ባለሽ ትናንትናውን ሀይሚ እዛ ጋ አስረክባ ሄደች ሰታ ሄደች የሚባልበት ነገር ላይ አለ እዛ ቪዲዮ ይባላል። እንደዛ ነገር ትቀበያለሽ? ያንን
አልቀበልም። ለምን ብዬ ነው የምቀበለው? ሀይሚ ጋር ምንም አይነት ጥፋት የለበትም። እሱ እኮ ይሄን ከኋላ እየጨረሰ እኮ ነው። ከሀይሚ ኋላ እየጨረሰ ነው። ሀይሚ ላይ ምንም የጥንቃሽ የመርፌ ቀዳዳ ያህል እንኳን ጥፋት የለባትም። ሀይሚ ላይ ምን አደረገች?
እኔ ልወርድ ነው። አንድ ሀሳብ ሰጥቼ ልወርድ ነው። ስራ አለብኝ ማለት ነው። እህቶቼ እድል ትሰጡኛላችሁ?
አውሪ አውሪ ውዴ አውሪ።
እዚህ ጋር ማንንም መንቀፍ ሳይሆን አሁን እኛ ከነሱ የምንበልጥ ሰዎች ነን። አንድ ነገር ደግሞ አለ። በየቦታው ዞር ዞር እያልኩ ነበረ፣ ዞር ዞር እያልኩ ነበረ፣ ዞር ዞር ብዬ እያየው ነበረ። ሀይሚ አሳልፋ ሰጠች፣ ሀይሚ አሳልፋ ሰጠች ምናምን እያሉ ነበረ። ዛሬ ላይ ግን እኔ በትላንትናው ቪዲዮ ሀይሚ አሳልፋ ሰጥታ አንድም ነገር አላየሁም፣ አንድም ጥፋት አላየሁም ሀይሚ ላይ ማለት ነው። ደውላ መጥራቷ እንደ ሴት ልጅ ተረድታት ነው ደውላ የጠራቻት። ለምን ልብ ብላችሁ ካያችሁ ወደ ኋላ አንተ ያስጀመርካት ነገር ካለ ጨርሱ ብላ ነው ትላንትና የሄደችው። ስለዚህ አንተ በ prank አርገህ ያመጣሃት ልጅ ፍቅር አስይዘሃታል አለችው አይደል እንዴ? ለምንድን ነው የትላንትናውን ቪዲዮ አይቶ ለዛሬው መልስ መሆኑን ለምንድን ነው ሰው ማይረዳው? የቱ ጋ ነው አሳልፋ የሰጠችው? እሱ በከፈተላት መንገድ መሰለኝ። እሱ
አንቺ ያልጀመራችሁ ነገር ጨርሱ ብላ ከሄደች በኋላ መጨረሻ ላይ ያለ ቪዲዮ ምንድን ነው የሚያሳይሽ?
ይሄ ምንድን ነው? የእሱ ጥፋት እኮ ነው። ከጅምሩም እኮ የእሱ ጥፋት ነው። እሱ እኮ በከፈተላት አክል ነው ልጅቷም የገባችው። እሱ ካልከፈተላት አትገባም። የዚህን አክል ዘልቃ አትገባም። ስለዚህ እዚህ ጋር የቱ ጋ ነው ጥፋቱ? ሀይሚ ጋ ነው። አሳልፈ ሰጠሽ የምትባል ነገር ደውላ በመጥራቷ እንደ ሴት ልጅ ለዚህ ልጅ ባልሆነ ቦታ እንደዚህ እንደሆን ለምን አረከኝ እያለች ነው። ከትላንት ወዳ ቪዲዮ መታው የሄደች ቀን ማለት ነው። እንደዚህ አንተ እንደዚህ ለምን አረከኝ፣ እንደዚህ እንደሆን ለምን አረከኝ ብላ እየወቀሰች ነው ልጅቷ ራሷ ማለት ነው። ስለዚህ አንድ ሴት ልጅ ደግሞ እሷ ራሷ እንድትጎዳ ማትፈልገው ሴትም ልጅ ያቺም ልጅ እንድትጎዳ አትፈልግም። ለዛ ነው ደውላ የጠራችላት። ያስጀመርካት ነገር ካለ ጨርሱ ብላ ሄደች ሀይሚ። እዚህ ጋር እሱ እነሱ ሲላላጡ እዚህ ጋር የምትወደው ልጅ ቆማ እያየችው አንገቷን ይዛ ሾሮሮ እያላት ቆማ መጠበቅ አለባት። እዛ ጋር እሷ የለባትም፣ ቆማ መጠበቅ የለባትም። እንኳን ሄደች። ስለዚህ እሱ ልጅቷ ለድራማም ይሁን ለምንም ይሁን እንደዚህ ሄደ ስትለጠፍ በቃ ያቆማት ነበር። ማክበር ሌላ ነው፣ ህይወት ሌላ ነው። በቃ ያቆማት ነበር። ወይም ደግሞ ማርክ እንዴት ነው ያደረገው? ባለፈው አቺ ልጅ አፈቅርሃለሁ ብላ ስትል እኮ ጥሎ ነው የሄደው። እሱ ጥሎ መሄድ ነበረበት። ሀይሚ ያመጣችው ልጅና ሀይሚ ሄዳ ሮጣ ስታቅፈው እኮ ግር ብሏቸው እኮ እንደዚህ ቆመው እያዩ ነበረ። ለሀይሚ ስሜት ራሱ አልተጠናቀቀም። በነገራችን ላይ ይሄን ሲባል ደግሞ ብሩኬን ጠልቼ አይደለም፣ ግን ስህተት አለበት። በትላንት በደንብ ነው ስህተት ያለበት። ለእሷ ስሜት መጠንቀቅ ነበረበት፣ አልተጠነቀቀም። ስለዚህ ሀይሚን ቢሆን ፈትነውን ብታመጣው ቢሆን በፈተና ወድቀዋል። በቃ ሙሉ በሙሉ ወድቀዋል።
ትክክል። ማዬ አሁን እኔ ይኸው እቺ ልጅ አሁን ሚና እየተጫወተች ነው። ጫወታ ያልኩት ይሄ ነበረ። በቃ ትክክል።
አዎ ለፈተና ብታመጣ
የሆነ ጨዋታ እየተጫወተች ነው፣ አውቃ ነው እንደዚህ የምታደርገው። ስለዚህ ትክክል።
እኛ ደግሞ ሴቶች ማለት ነው ወንዶች እኛ በምናረገው ነገር ፍቅር ውስጥ ሊገቡ ይችላሉ። እንዴት እንደምታረገው አይኗን ወደ ላይ እያንጋጠጠች እሱ እያቀፋት ምን እያላት በምታረገው ሀረካት ትላንትና ፈቀርኩ ብላ የመጣችን ልጅ ዛሬ ሊያቅፋት እንዴት ቻለ?
No, ሲሚኝ፣ የት ነው ያባበሰችው? ያኔ እንዴት ነው ሆነ ልጁ? ፈጣሪ
አንቺ ነፍስሽ አይማርም ሲሰኒ።
እንዴት ይሆናል? ሰው ሀሳብ አስተያየት ሲሰጥ አሁን የሀይሚም ደጋፊ የብሩኬም ደጋፊ ነኝ የምትሉ በሚለቀቅ ቪዲዮ ሀሳብ አስተያየት ሲሰጥ የሀይሚ ጥላቻ ወይም የብሩኬ
እኛ እኮ ሰጣቸው እኮ እንደዚህ አይሆኑብንም ነበር እኮ። እኛ ትክክለኛ ደጋፊ ብንሆን እኮ ትክክለኛ ደጋፊ ሆነን ይሄ ጥፋት ጥፋትህ ነው ብሩኬ፣ ይሄ ጥፋት ሀይሚ አጥፍተሻል ብንላቸው እኮ እንዲህ አይሆኑም ነበረ።
ማለት
የእነሱን ፎቶ እያገላበጥን የኔ ሸበላ፣ የኔ ቅምጥል፣ የኔ ቅብጥር ሴ ስንላቸው ልጆቹ እኮ ወደቁ እንዴ። ትክክለኛ ሀሳብ ስጡ። ደጋፊ ከሆናችሁ በቃ
እዚህ ጋር ሀሳብ አስተያየት ልንሰጥ ነው። ቪዲዮ የሚለቀቀው ሀሳብ አስተያየት ልንሰጥ ነው የተለቀቀው። ማናችሁም ቢሆን ሀይሚም ካጠፋች ማንም አይደለችም ይሰጣታል። እሱም ካጠፋ በዛው ልክ እሱም ካጠፋ በዛው ልክ ይሰጠዋል።
በቃ
ለምን ቪዲዮ የሚለቀቀው ሀሳብ አስተያየት ሊሰጥ ነው። ካጠፋ ይረገጣል፣ ካጠፋች ትረገጣለች። እሷም ቢሆን እሱም ልጄ ናቸው እኔ ማለት ነው። ስለዚህ ማናችሁም አንዱን ለአንዱን ወክላችሁ ምንም እንኳን ቢያጠፋ ይሄ ማለት መደረግ የለበትም ብላችሁ አትወጉኑ። ያጠፉትን ነገር መናገር ነው። እኔ ባለፈው በሆነ ቤት ተናግሬ ያለው ባለፈው ቀለበት ምንድን ነው ይሄ ሀብል ስታስር ምናምን ነገር ሀብሉ የራሷ ነው ይሄ ዳኒ ነው ምናምን ለምን ብዬ ተናግሬ ያለሁ። ሀይሚ ስለሆነች የሸፈንኩላት ነገር የለም። ለምን እኔም ሴት ልጅ አለ ለምን ብያለሁ። አሁን 200,000 ብር 200,000 እዛ ምናምን ሲከበር ምናምን ለምን ብዬ ተናግሬያለሁ። ስለዚህ ካጠፉ ጥፋታቸው ይነገራቸዋል። ጥፋታቸው እንዲነገራቸው ነው ሚዲያ ላይ አውጥተው የሚለቁት መሰለኝ። ስለዚህ አሁን
ይሄ ቦታ ማለት ነው። ይሄ ቦታ ትላንትና እሱ ሁለት ጊዜ ቆሞ ልጅቷ ቆንጆ ነች፣ እንትን ምርጥ ነሽ፣ እንደዛ ልክ እንደዛ እኮ ነው
እየካባት ነበረ። አዎ።
ገባሽ? ልክ
እየካባት ነበረ እኮ እየካባት ነበር። ልጅቷ ብሩኬ እየካባት ነበር።
ስሚኝ ስሚኝ አንዴ፣ ብሩኬ ሄልዳን ያለችውን ሄልዳ ነው ሄልዱ ነው ላይ የሁሉም መናሪያ ማለት ነው። የሁሉም መግቢያና መውጫ ሲሟ እንደዛ ይባላል። ምንድን ነው ሲሟ? ማን ነበረ? ሄልዷ ናች አይደለ? መግዲ ሲሟ ሄልዱ ነው።
ኧረ አላውቅም እኔ ቄሉ ነች ቄል ነች።
ኧረ እኔ ስማንም አላውቅም። ሲጀምር እሱ የሚያመጣቸው ስማቸውንም አላውቅም።
ብቻ
ስማቸውንም አላውቅም። እኔ እነሱ እሱ ከየት እንደሚያመጣቸው በኋላ ነው ጉዳቸው።
የራሳ ጉዳይ እኔ አላውቅም። እኔ እንደዚህ ምላስ እግዚአብሔርን
ምላስ የምታወጣ ሴት እኔ አልወድም በህይወቴ ማለት ነው። ምላሷ እኮ ላም ነው
ይኸውላችሁ ገና በመግቢያው intro ሰርቶ ጥሩ ልጅ ናት፣ እችን አይነት ልጅ ጓደኛ በመታወቄ ደስተኛ ብሎ አለ።
ነው። እንደዚህ አይነት ጓደኛ ሰው ይብዛ አለ። እሱ መሰበሰብ የፈለገው ሴቶች
ይሄን ያለው ማለት ነው። እሷ ደገመችው።
ልንገርሽ፣ አንድ አዳምጪኝ። እኔ እስካሁን አላወራሁትም የኔ ቆንጆ። እኔ አሁን ምላችሁ ምን እንደሆነ ልንገራችሁ፣ የምሬ ነው። ሲጀመር ዳኒ በግድ ሂጂ እያለ የነበረ ብሩኬ ነው። እግዚአብሔርን ዳኒ ያፈቅርሻል፣ ዳኒ ይፈልግሻል፣ ዳኒ ይወድሻል፣ ዳኒ አንቺን ይፈልግሻል እያለ የነበረ ከነ ብሩኬ ብቻ ነበረ። ገባችሁ? ግን እሱ ምንም አላለም፣ ምንም አላለም። እሱ ያለው ልክ እንደዛ ልክ ብሩኬ ትላንትና ሄልዱን ነው ጊልዱን ያለው ነገር ብቻ ነው ዳኒ ራሱ ያለ ማለት ነው። ያኔ ገባችሁ አይደለም? ግን ብሩኬ ያኔ ራሱ እየሰጣት ነበረ። እሷ ግን ዳኒን ዋጥ አድርጋ ፈጣሪ ራሱ ረቷት ወጣች ከዳኒ ህይወት ማለት ነው። እሱ አመጣት። መቼ ነው ከሱ ጋር እንደዛ የተነሰችው ፎቶ? መቼ ነው ቪዲዮ እየተሰራች ራሱ እያለ እንደ በቃ እንደ ጅብ ምንድን ነው? እኛ ብልግና ነው እንደ ማየት የፈለግነው ቪዲዮ ላይ። እነሱ ቪዲዮ ከውጭ ብልግና መስራት ከፈለጉ ከቪዲዮ ውጭ ይስሩ። እኛ ምን አገባን? እዛ ብልግና የሚያሳዩን
አሁን በዛን ሰዓት
እናንተ ማወቅ አለባችሁ ምን እንደሆነ።
በዛን ሰዓትም ሀይሜን ብዙ
የልዱ ያለችውና ነው ስሚ፣ ይቺ የልዱ የሁሉ መናሪያ ማለት ነው። የሁሉ መግቢያና መውጫ እሷና ብሩኬ ያለው ነገርና ማነው ዳኒ ያለ ነገር አንድ ነው። ምንም እንትን የለም። ያኔ ሂጂ እሱ ይፈልግሻል፣ ሂጂ ሂጂ ሂጂ። እግዚአብሔር ግን አጠገቡ ያለች ሴት ክብር ሰጥቶት አያውቅም። ግን አሁን የሚመጣ የሁሉም መናሪያ የሆነ ሴት ግን ክብር ይሰጣታል። የምሬ ነው። ጨርሻለሁ። By the way
ጨርሰሻል አይደል? እኔ በዛን ሰዓትም እኔ ተናግሬያለሁ እህቶቼ ማለት ነው።
መቼም
እዛን ሰዓት አሁን ሀይሚ ለምን ሄደች ዳኒ ቤት ብሎ ብዙ አስተያየቶች ነበረ። በዛን ሰዓት ሀይሚ እኮ አፈቅረዋለሁ አላለችም ዳኒ ማለት ነው አላለችም። እሱ ያፈቅርሻል ምንድን ነው ሀሳብሽ ብሎ አውጣጣት። ከዛ ስሜት አለኝ አለ ብሩኬ ትቶ ነው ቤቱ የገባው ማለት ነው። ለምን አላለም። ለምን እንዴት ይሆናል ብሎ አልተከራከረም። ትቶ ለ4 ቀን ጠፋ ማለት ነው። ይሄም ስህተት ነው። አሳልፎ ነው እሱ የሰጣት ማለት ነው። ሌላው ነገር ደግሞ አሁን እቺ ልጅ ምንም አይነት ጥፋት የለባትም። ምንም አይነት ሀይሚ አሳልፋ ሰጠች ምናምን አትበሉ። እሱ ባሳያት reaction፣ እሱ ባሳያት እንዴ ካባት እኮ እቺን ልጅ እኮ ከመጀመሪያው በሰሞኑ እኮ ምንድን ነው ያላት? በአንቺ አፍ የምትጠራ ሰው አይደለችም እሷ ብሎ እኮ የካባት ልጅ ናት። እችን ልጅ ለምን ዘልቃ አትገባም ታዲያ? በዚህ ልክ ማለት ነው።
አመሰግናለሁ። የምሬ
ለምን ዘልቃ አትገባም? ስራ ፈች አይደለችም። ስራ ፈች አይደለችም። ስራ ፈች አይደለችም እንዳንቺ ብሎ በእሷ ፊት እኮ ከፍ ዝቅ አድርጎ መንገድ የከፈተላት ልጅ ናት። ለምን ዛሬ ታዲያ አፈቀርኩ ብላ ለምን አትመጣም ታዲያ? ታዲያ ይሄን ያላት ቀን ማለት ነው የማግስቱ ማታውን ህዝቡ ተለቀቀበት፣ ሰደበው። ሲሰድበው የማግስቱ ሀይሚ ይቅርታ ባልሆነ ቦታ እየሄድን ነው ብላ ሚዲያውን አረገበችው። እሱ እንዳይሰደብ ማለት ነው። አረገበችውና እንደገና ስራዋን ቀጠለች። ስራዋን ስትቀጥል እቺ ልጅ ከህይወታችሁ እንደወጣ ትፈልጋለች፣ ታፈቅርሃለች አለችው። ለምን በምታረገው ነገር ተሸነፈች አለችው። እረዳታለሁ አለችው። ታዲያ የቱ ጋ ነው ጥፋቱ? ትናንትናም ደውላ ብትጠራው አንድ ሴት ልጅ ተረድታ ጠራቻት። ምንም አይነት ጥፋት የለባትም። ደውላ ጠርታው የሚያረገውን ነገር እሱን ለማየት ነው የጠራችሁ። እንኳን ጠራችሁ። ታዲያ ብትፈትነውም በፈተና ወድቀዋል። ለሁሉም ሰው ደረቱን ከሰጠ ምን ዋጋ አለው ታዲያ? የቱ ጋ ነው ቦታ?
እናንተ የምድር ሴቶች ሰው ህዝቡን አታስወጡ። ፈጣሪ ትዕግስቱን ስጠኝ። ማን ያስወጣት ሴትዮዋን? ጌታዬ ስንት ሰው ነው ያስወጡት?
አሁን ላልሽው ነገር የውላችሁ ዳንኤል ጋር ለተባለው ነገር ዳንኤል እኮ ቀለበት አሰረ እንጂ እኮ ዳንኤል ጋር ቆማ እኮ ሀይሚ አልተሳሳመችም፣ አልተላላጠችም። እንትኑን የአንገት ሀብሉን እንኳን ሲያደርግላት እባብ እንዳያዛት እኮ ነው ስትሽከረከር የነበረው የሆነ ነገር እንደመጣባት ስቅቅ ብሏት ከስነ ስርዓቷ ብዛት ማለት ነው። ሁለተኛ ነገር ደግሞ እኔ የማልውልበት ነው እኔ የማልገኝበት ነው የተገኘሁትኝ፣ እኔ እዛ መገኘት የለብኝም ብሎ ልክ ለክብሩ እንደሚጨነቅ፣ ልክ ለክብሩ እንደሚሞት ሰው፣ እሱ ራሱን እንደሚያከብር ሰው ነበረ ሲያወራ የነበረው። ዛሬ ታዲያ ይቺ አሁንም ማነው ስሟ? ኤልጂ ማነው?
ኧረ ስሟን አትጥሪያት፣ ስሟን አትጥሪያት በፈጠረሽ።
እሺ በቃ እሷ አሁን ከነዛ ከነዳጊ ጋር ከነዳኒ ጋራ ከማን ከማን ካልተለጣጠፈችው ሴት ወንድ የለም አይደለ እንዴ? ዛሬ ምነው ክብሩን ረሳው? የት አደረገው ክብሩን? የት ሄደ? እነ ዳንኤል ፊት እኔ ዳንኤል ጋር መቆም የሌለብኝ ቦታ ነው የቆምኩት፣ መገኘት የሌለብኝ ቦታ ነው የተገኘሁት ያለው ድራማ ነበር እንዴ በህዝቡ ላይ ሲሰራ የነበረው? እሱ ሌላ ሰው ነው እንዴ? እሱ ምን ነበረ? ለምን ታዲያ እዛ ተገኘ? ይቺ ምንድን ናት አሁን? ይቺ አሁን እሺ ሴት ናት። እኔ የሴት ልጆች እናት ነኝ። እኔ ሴትነቷን አልንቅም። ለምን እሱ ውሎ ባደረ ቁጥር ነው እንደሚቀያየረው? ማንነቱን አያውቅም እንዴ እሱ እንዴ? ለምን ታዲያ እሷ ጋር ከዚህ ከ30 ወንድ ጋር የምትለጣጠፍ ጋር እኛ እሷን ነው እንዴ የምናየው? እኔ እሷ ነው እንዴ ልጆቼ አማርኛ እንዲማሩ ብዬ 24 ሰዓት እንትን የማይሉትን ነገር ማሳያቸው እንዴ? እሱ ለምን እንዴ ወንድ አረለ እንዴ? ወንድ ልጅ እኮ ወንድ ነው። እግዚአብሔርም እኮ አጥቦ የፈጠረው ወንድ አድርጎ የፈጠረው ከሴት የለየው እኮ ወንድ አስተዳዳሪ ነው። ወንድ ኮስታራ ነው እንዴ? ወንድ ልጅ እኮ ወንድ ነው። እንደ ወንድ ነው ቆፍጠን ማለት ያለበት እንዴ። አይሆንም አይሆንም ነው በቃ በቃ። አንቺ እኔ ሀይሚንም ግድ ፍቅሯን የሚግለጽላት አልልም እኔ፣ እሱ ራሱ ያውቀዋል ምን ማለት እንዳለበት። ግን እንደው የፈለገ አብራ እንደ ስራ አብራው እንደምትሰራ ሴት እንኳን አይ እኔ ማንኛዋንም ሴት ፊት ይቺ ልጅ ከኔ ጋራ አንድ አመት ሙሉ አብራኝ ብዙ ነገር አሳልፋለች። እኔ እሷንም ሞራሏን የሚነካ ሴትነቷን የሚነካ ነገር አጠገቧ አላረግም። አንቺ እኔ እና አንቺ ለስራ እስካመጣሁሽ ድረስ ክብርሽን ጠብቀሽ ራስሽን ችለሽ ሳትለጣጠፊ፣ እሱ ነበር ይሄንን መንገር የነበረበት እኮ ልጅቷ ፊት ስለሰጣት ፊት ስላየች እንደዛ እንድታደርግ ቦታ ስለሰጣት ነው አይደለ እንዴ ዘልቃ ሄዳ እንደዚህ የምትለጣጠፈው። አሁን የትናንትናው አይደለም ለልጆች ይቅርና ለእኛ እንኳን አያስጠላም እንዴ? ለእኛ ለትልልቆቹ ምንድን ነው?
እኮ እኔም እኮ ምለው ይሄንን ስነው ምንን መነጋገር አለብን፣ ማውራት አለብን። ምክንያቱም በዚህ ቀጥሉ ካልናቸው ሌላ ነገር ነው። አንድ መጀመሪያ ጥሩ ቪዲዮ ይዘው መጡ፣ ሁለት ቪዲዮ እሺ ብለን እያየን እያየን እንደገና ድጋሚ እንደዚህ ትክክል ነሽ ያልሽው፣ አዎ አዎ፣ በእውነት እናንተ አሁን ብትሆኑ ታረጉታላችሁ። አንዳንድ ሴቶች ግን የምትሳደቡ ሴቶች አንቺ ብትሆኚ ታልፊዋለሽ፣ ይሄን ፈተና ትሻገሪዋለሽ። እች እኮ ጀግና ሴት ስለሆነች ነው ያለፈችው ይሄን ፈተና። ጎበዝ ስለሆነች እኮ ነው ያለፈችው ይሄን ፈተና። እንዴ ትዕግስቷ።
እስኪ አንድ ነገር እስኪ አንቺን አንድ ነገር ልጠይቅሽ። እኔ እና አንቺ ጥያቄ እንጠያየቅ። ለምሳሌ አንቺ ምንም ይሁን ያሰብሽው ጓደኛሽም ይሁን አብሮሽ የሚሰራም ይሁን ምንም ይሁን አጠገብሽ ማንንም ከጀመረው prank ኡን ከጀመረው ጀምሮ የሚሰራው ስራ ሊፕስቲክ ተቀብቶ ይሁን ተቀባብላው ቀብታውም ይሁን ሊፕስቲክ አለብህ ያለችው ጊዜ እኮ እንዲያቅ ነው አይደለ እንዴ? ከተቀመጠበት ጀምሮ prank ኡን ካመጣበት ጀምሮ የሚሰራው ስራ ልጁ ትክክለኛ ነገር ነው የሚሰራው። እስቲ ፍረዱ እናንተ። እንደው
እኔ እኮ ነገርኩሽ። እኔም እኮ በዛ እኔ እኮ በትዳሩ
እናውራኛም።
እሺ ውዴ ታወሪያለሽ። እሺ እኔ እኮ ነገርኩሽ እኮ አልኩሽ እኮ በጣም
ጃለሌ ታውራ፣ ወሬ ፈጥናለች። ጃለሌ ታውራ።
No፣ እኔ ሊወጣ ነው እኮ እግዚአብሔርን ለዛ ብዬ ነው። ቆይ እኔ ግን የምላችሁ ማለት ነው መጀመሪያ ብሩኬ ሀይሚን ለማስቀናት ነው ያመጣዋት ልጅቷን ብሏል አይደል እንዴ? ሀይሚ ፍቅረኛው ስለሆነች እንጂ ዝም ብላ ጓደኛው ብትሆን ለምን ያስቀናታል? እሷም አትናደድም። ጓደኛው ብቻ ብትሆን፣ ተራ ጓደኛው ብትሆን አትናደድም። ለምን ያስቀናታል? እሱም ሌላ ሴት አምጥቶ ፍቅረኛው ስለሆነች ነው አይደል? ለዛ ነው አይደል?
አናውቅም።
ቆይ ማለቴ ለሱ ነው እንጂ እኛ አናውቅም። ግን ፍቅረኛ አይናት ብሎ አስቦ ከሆነ ነው እንጂ የሚያስቀናት ለሌላ አይደለም አይደል? እሺ ታዲያ ፍቅር እሷን ለማስቀናት ካመጣ አምጥቷል እሷን ለማስቀናት። ታዲያ ለምንድን ነው ልጅቷ ደግሞ በ2 ቀን ወይ በአንድ ቀን አፈቀርኩ አንተን ስትል ወደ እሷ ለምን ዞሬ? ለምን አምጥቷል አይደል? የኔ ፍቅረኛ ሀይሚ ናት፣ አንቺን ግን ለዝም ብዬ ለስራ ነው እሷን ለማስቀናት ነው እንጂ ያመጣሁሽ። ፈተናውን አልፋለች እሷ።
ግን እኔን ህይወት አለኝ የራሴ ህይወት ከሀይሚ ጋር ብሎ ለምን በዛን ቀን እሷ አፈቀርኩ አንተ ያለች ቀን ተናግሮ ቢሆን እስከ ዛሬ አይደርስም። ለምን ሀቁን ተናግሮ ቢሆን ታዲያ ካላፈቀራት ለምን ለማስቀናት ይዞ መጣ ታዲያ? አይተው አንድ በሉ። ትናንትና ደግሞ ሀይሚ አጠፋች እያሉ ነበር። ሀይሚ አላጠፋችም። እንደውም ትናንትና ልጅቷ ሳትሆን ብሩኬ ነበር መግባ መስራት ያለበት። ብሩኬ ሀይሚንም ጠርቶ ልጅቷንም ጠርቶ ልጅቷን እኔ የሀይሚዬ ፍቅረኛ ነኝና አንቺ ከህይወቴ ውጪ፣ ትናንትና ዝም አልኩሽ፣ ሴት ልጅ ስለሆንሽ አከበርኩሽ፣ ግን ሁለተኛ ወደ ህይወቴ እንዳትመጪ፣ እንኳን ፍቅረኛ ለአንቺ ፍቅረኛ መሆን ጓደኛም አላረግሽም፣ ራቂ ከኔ ብላት ምንም ችግር የለውም። ይሄ ለሴት ክብር የለውም ምናምን አያስብልም። ህይወት ነዋ። እንደዚህ ማለት የነበረበት ማን ነው? ብሩኬ ነው። እናንተ ግን ሀይሚ ጠራች አላችሁ አይደል? ሀይሚ ባጠራም ማለት ነው። እሱ ታዲያ በዛው ዘግቶ ምን ሀይሚ አትጠራጠርም ታዲያ? መልሳ ከሱ ጋር ከሆነች አትጠራጠርም? ይሄ ልጅ ለምን ዝም አለ? በውስጥ እየጨረሱ ነው ብላ ውስጧ ስለምጠራጠር አውጥቶ ተናግሮ ቢለያዩ ይሻላል። ለዛ ነው እሷ የጠራችው ማለት ነው። ደግሞ ሀይሚን ለምንድን ነው አሳልፈሽ የሰጠሽው ብሩኬን? No፣ ሀይሚ ሳትሆን እሱ ነው እንጂ አሳልፎ የሰጣት ሀይሚ። ለምን እሱ ሀቁን ተናግሮ ቢሆን ፍቅረኛ አይናት ብሎ ቢሆን ትናንት ራሱ መለጣጠፍ ትቶ እኔ እኮ ሀይሚዬ ለእሷ ስልክ ያላነሳውበት ምክንያት አንቺ ነሽ እኮ የኔ ፍቅረኛ፣ ለዛ እሷን ስለማልፈልጋት ነው ብሎ ብናገር ምን ችግር አለው? ለምን እሺ፣ ለምንስ ለአንቺን ለማስቀናት እጄ መጣው ለምን ይላታል ታዲያ? ካልወደዳት ካላፈቀራት ለምን እንደዚህ ይላታል? ደግሞ ሴቶቹ አንቺ አሳልፈ ሰጠሽ ፍቅረኛ ሁን ብላ ዝቅ ብላ እንድትለምን የሚፈልጉ ሰዎች አሉ። No፣ አይደረግም እንደዚህ። ለዛሬ እሷ አስገድዳ ማለት ነው ፍቅረኛ ይሁን ልትል ትችላለች። ግን ደግሞ እድሜ ዘመኗን ስሟ እየተጠራ እየተሳደበች ክብረ ቢስ እየተባለች አንቺ ለምነሽ ነው እየተባለች ትኖራለች ይቺ ልጅ። ለዛ ከወደደችውም እየወደደችው መራቅ አለባት እንጂ በግድ ፍቅር የለም አፍቅረኝ ማለት የለባትም። እናንተ ግን ብዙ ሰዎች እንደዚህ እያሉ ነው። ለዛ እኔ እሱ ነው ጥፋተኛ እንጂ እሱ አይደለችም። ቆፍጦም ብሎ መናገር አለበት። ካልፈለጋትም ሀይሚ እኔ አልፈልግሽም፣ አብረን ቆይተናል፣ አመሰግናለሁ። አሁን ግን እቺ ልጅን ስለወደድኳት አንቺም የራስሽን ህይወት ኑሪ ማለት አለበት። ጠርቷል እሷን ከፈለጋት ደግሞ ሀቁን መናገር እንጂ ለምን ይላል ታዲያ? እንደ እኔ እሱ ሲጀመር እናንተ መጥፎ ነገር ስታወሩ በአንድ ሰከንድ ይሰማል።
አሁን የዛሬ መልስ እናገኛለን። ኋላ ሰደባችሁኝ እንባላለን። ፈጣሪ ትዕግስቱን ስጠኝ። ምክርም
እንዲህ ምንድን ነው ስድቡ? ይሄ እኮ ስድብ አይደለም። ማንም ማንንም
ነገርኩሽ። አሁን ባለፈው ምን አለ?
ምክሩን አይሰማም እኮ፣ ምክሩን አይሰማም። መጣና ሰደባችሁ፣ እኔ ምንም አይሆንም፣ ምንም አታመጡም ይላል።
በ comment ም አግዙን አለ። ባለፈው እንግዲህ እንደ ደህና ሰው አወሩ። እሺ ብለን እኛም እሷን እንግዲህ ብዙ comment ወደ 7,000 ነው ወደ ስንት ሺህ ተጻፈ።
ኧረ አንዳንድ ቁጥር የሚጽፉት አስተያየቷ ይኖር ይችላል። ያስገቢ እኔ
ገብቶሻል። ግን እነ እሱ የሚለው ሰደባችሁን ምን አለችሁን? እኛ እንዴት እንሆን ታዲያ? መጥፎ መጥፎ ስራ እስከሰራ ድረስ ግዴታ ነው መናገር አለብን። ግዴታችን ነው በቃ።
አሁን ቆይ አሁን ከትላንት ወዲያ ነው ምን አለ? አንዴ ወደዚህ አንዴ ወደዚህ ትገለባበጣላችሁ አለ አይደለም እንዴ አለ። እርግጠኛ ነኝ እንደሱ ብሏል ካልተሳሳቱ።
ገኒ ገኒ የሆነ ነገር ልንገርሽ፣ እናንተ አሁን መጥፎ ነገር አንድ 10 ሰው ብቻ ሆናችሁ ስለሱ አውቃችሁ ዝም ብላችሁ መጥፎ ነገር ተናገሩ። እስቲ ማታ መግቢያ የሚሰራ እሱ ነው እንደዚህ ያላችሁ እንደዚህ ያላችሁ ብሎ ይናገራል። ግን የኛ ጥሩ ነገር የኛ ጥሩ ምክር ግን በፍጹም በፍጹም በቃ ማየትም መስማትም አይፈልግም። ይሄ
በቃ አሁን እኮ እኛ እኮ የራሳችንን ሀሳብ ራሳችንን እየተለዋወጥን እንጂ ቢሰማ ለራሱ ባይሰማ ለራሱ ነው የሚጎዳው እኮ። እኛን የሚጎዳን ነገር ምንም ነገር የለም እኮ ገባሽ? ቢሰማ ለራሱ ይጠቅመዋል። ለምን ከሱ በእድሜም እናቶቹም ልንሆን እንችላለን። እኔ አሁን እናቱ ነኝ። ቢሰማ ከኔ ትንሽም ነገር ቢሆን ይጠቀማል እንጂ አይጎዳም። ካልሰማም ደግሞ ያዳምጠው። መስማትና ማዳመጥ እኮ አንድ
የሆነ ነገር ልንገርሽ ገኒ፣ አሁን አንቺ ባልሽ የአንቺ ባል ከአንቺ ጋር አንቺ ለሱ እኮ ለባልሽ ምስቱ ነሽ፣ እናቱ ነሽ፣ ልጁ ነሽ፣ ሁሉ ነገር ነሽ።
አስተላኪ ሀንዬ።
ታውቃለሽ አይደል? ግን ሌላ ሴት ፍቅረኛ ከያዙ በኋላ፣ ጓደኛ ከያዙ በኋላ ሌላ ሴት ወንድ ጋር መቆም የለባትም። ወንድ ልጅ ሌላ ሴትን ጓደኛ አይናት ማለት የለበትም በጭራሽ።
ሰላም ሰላም፣ እንዴት ናችሁ? እንዴት አደራችሁ? ሁሉ ሰላም?
እንዴት ነሽ ውዴ?
ሰላም መቼም ሰላም ተጠፋ ቆይቷል።
ኧረ ሰላም አለኝ። እንዴት ነሽ?